ሰላም ጤና ይስጥልን ውድ ሀሳብ ሜዳ ታዳሚዎቻችን፣ ይህ ሀሳብ ሜዳ ሰበር ነው። ለህወሓት የሳተላይት ድጋፍ የሚያደርጉ ዓለም አቀፍ ተቋማት ተጋልጠዋል። ህወሓት በስልጣን ላይ በነበረ ጊዜ የሚያደርገውን አሁንም በመቀሌ እንደቀጠለበት የሚወጡ መረጃዎች እያሳዩ ነው። አሜሪካ ሱዳንን አስጠንቅቃታለች። በዚህ ሰዓት የሰበር ቆይታችን እነዚህንና ሌሎች ጉዳዮች በስፋት የምንዳስስ ይሆናል። አብራችሁን ቆዩ። የአሜሪካው ማክሳር ቴክኖሎጂ ኩባንያ አሁንም TPLFን በሳተላይት ፎቶ እየደገፈ መሆኑ ተጋለጠ። ምዕራባውያን ከዚህ ቀደም ደርግን ከጨዋታ ውጪ ለማድረግ ከሰማይ የደርግ የጦር ኃይል ያለበትን አካባቢ ሁሉ በረቀቀ የሳተላይት ቴክኖሎጂ ፎቶ በማንሳት ለ TPLF በመላክ፣ በምድር ደግሞ በሱዳን በኩል እንደ ልብ የጦር መሳሪያን በማስገባት TPLFን እየረዱ ወደ 4 ኪሎ አምጥተዋታል። አሁን በኢትዮጵያ ባለው ግጭት በምድር የድጋፍ ማድረጊያ በሮች ዝግ በመሆናቸው ከሰማይ በሳተላይት ፎቶ እያነሱ ትልቅ እገዛ እያደረጉላቸው እንደሆነ የሚወጡ መረጃዎች እያሳዩ ነው። ከዚህ ቀደምም እንዲሁ በዚህ መንገድ ሸዋሮቢት ድረስ ይዘውት መጥተው እንደነበር የሚዘነጋ አይደለም። አሁን ደግሞ ሁለተኛ እድላቸው ለመሞከር እየተጣጣሩ ነው። በሁለተኛው እድላቸው ሙከራ አሁንም ምጣድ ላይ ሊቆሉት የነበረው ቆሎ በከፊል እየተቃጠለ ያለባቸው ነው የሚመስለው። ለዚህም ማሳያው በመጀመሪያው ዙር በድብቅና በጭምጭምታ ደረጃ ስንሰማ የነበረውን የሳተላይት ፎቶ እገዛ አሁን ይፋ ማድረግ መጀመራቸው ነው። አሁን የሳተላይት ፎቶ እገዛውን እያደረገ ያለው መቀመጫውን ኮሎራዶ አሜሪካ ያደረገው ማክሳር ቴክኖሎጂ ኩባንያ ነው። ኩባንያው ከሰማይ በሳተላይት ያነሳቸውን ፎቶዎች በይፋ ማሰራጨት የጀመረም ሲሆን በኤርትራ ወታደር እንቅስቃሴና የኢትዮጵያ ጦር እንቅስቃሴ ናቸው እያለ መረጃዎችንም ማውጣቱን ተያይዞታል። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር በተያያዘ ከዚህ ቀደም ህወሓት ሸዋሮቢት በደረሰባቸው ጊዜያቶች በስፋት ይህ ጉዳይ ይደረግ እንደነበር ይገለጽ ነበር። የሚሾልኩ የህወሓት ከፍተኛ አመራሮች የስልክ ልውውጥም ተመለሱ ተብለናል፣ በሳተላይት የደረሰን መረጃዎች ወደፊት እንዳንሄድ የሚገፋፉ ናቸው፣ ከፊታችን አደጋ አለ፣ ትንሽ ወደፊት ከሄድን አደጋ ይጋረጥብናል የሚል የስልክ ልውውጥ እንደነበራቸው የሚዘነጋ አይደለም። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ ምንም እንኳን ይህ መቀመጫውን ኮሎራዶ አሜሪካ ያደረገው ኩባንያ የሳተላይት ምስሎቹን ያውጣ እንጂ ምዕራባውያን ሚዲያዎችም እነዚህን የሳተላይት ምስሎች በዜና ማሰራጫዎቻቸው ላይ በመለጠፍ በተዘዋዋሪ ህወሓት የሳተላይት ምስል የሚያገኝባቸውን እገዛዎችም እያደረጉለት ነው የሚገኘው። ህወሓት እንግዲህ እነዚህን የሳተላይት ምስሎች በመጠቀም የኢትዮጵያ ሰራዊት የሚገኝበትን አቅጣጫ በመለወጥ በሌላ አቅጣጫ የኢትዮጵያ ሰራዊት ላይ ጥቃት እንዲሰነዝርና ከሚደርስበት ጥቃትም እንዲያመልጥ ለማድረግ የሚያደርጓቸው ሙከራዎች ናቸው። እንግዲህ በዜናችን ላይ እንደጠቀስንላችሁ ከዚህ ቀደም ህወሓትን በእንዲህ ያለ መንገድ ወደ 4 ኪሎ ይዞ የመጡት ነጮች ወያኔዎችና ዓለም አቀፍ ታዋቂ መንግስታት አሁን ላይ ህወሓት የለየለት ውርደት ውስጥና ሽንፈት ውስጥ እየገባ መሆኑን ስላወቁ እንዲህ ባለው መንገድ እርዳታን እያደረጉላቸው ነው የሚገኙት። እንግዲህ እንዲህ ያለውን ድጋፋቸውን ስንመለከት እውነት ስለ ሰላም የሚያነሷቸው ሀሳቦች ልክ ናቸው ወይ ብለን ለመጠየቅ እንገደዳለን። እንግዲህ በትላንትናው ዕለት አሜሪካ በኢትዮጵያ የሚገኘው ወቅታዊ ሁኔታ በእጅጉ ያሳስበኛል ብላ መግለጫ ማውጣቱ የሚዘነጋ አይደለም። ይባሱንም በላይ የኤርትራ ሰራዊት እና መሰል የህወሓት የሚመስሉ ክሶችን አሰምታለች። በመሰረቱ አሜሪካ በዚህ ሰሞን በምታወጣቸው መግለጫዎችና አሜሪካ የባለስልጣናት በሚናገሯቸው ንግግሮች ውስጥ ከ TPLF የሚለያቸው አንድ ነገር እነዚህ ነጮች ትግራይ ትስዕር አለማለታቸው ብቻ ነው። ከ TPLF የሚለያቸው አንድና አንድ ነገር የሚቀራቸው ትግራይ ትስዕር ብሎ መናገር ብቻ ነው እንጂ ብዙ በብዙ ከ TPLF ቃል በቃል የተቀዳ የ TPLF የማዕከላዊ ኮሚቴ አባላት እየተናገሯቸው ያሉ ነው የሚመስለው። እንግዲህ እንዲህ ያለው የሳተላይት ድጋፍ ሲደረግ እንግዲህ ትላንትና ጦርነቱ ይቁም ሰላም እፈልጋለሁ ያለችው ሀገር ኩባንያ ነው ይህንን ድጋፍ የሚያደረገው። ስለዚህ እነዚህን ጉዳዮች ስንመለከት እውነት የእነ አሜሪካ ሩጫና ትግል ሰላም የመፈለግ፣ ሰላም የማምጣትና ለኢትዮጵያ እረፍት የመስጠት ወይንስ TPLF ን ዳግም ለማምጣት የሚደረግ ጥረት ነው፣ የመሀል ሀገሩ መንግስት የማዘናጋትና ለጥቃት የማመቻቸት ነው የሚለውን ጥያቄ እንድናነሳ የሚያደርገን ነው። እንግዲህ አሁንም እየወጡ ያሉ መረጃዎች እንደሚያሳዩት፣ እየተጋለጡም እንደሚገኘው አሜሪካውያንና ምዕራባውያን ህወሓትን ለማዳን አለን የሚሉትን፣ ይበጅናል የሚሉትን፣ የመጨረሻ የሚሉትን አይነት እርምጃን እየወሰዱ እንዳለ ነው። የህወሓት አመራሮች የትግራይ አካባቢን ሰው በአውራጃና በወረዳ እየለዩ እያሰሩ መሆናቸው ተሰማ። ከፋፍሎ መግዛትና ከፋፍሎ ማባላት አመሉ የሆነው አሸባሪ ህወሓት በርከት ያሉ የእንደርታና የራያ ተወላጅ አመራሮችን በማሰሩ ምክንያት በመቀሌና በሌሎችም አካባቢዎች ከፍተኛ ውጥረት መፈጠሩን የሚወጡ መረጃዎች እየጠቆሙም ነው። የእንደርታና የራያ ተወላጅ አመራሮችን ለእስር የዳረጋቸው ክሶች ጸረ ትግል እንቅስቃሴ ታደርጋላችሁ፣ ሎጂስቲክስ በስርዓት ወደ ግንባር እንዳይደርስ ታደርጋላችሁ፣ ኮማንድ ፖስት የማያውቃቸውን ታጣቂዎች አደራጅታችኋል፣ የእዝ ሰንሰለት አትጠብቁም፣ በከተማው እየተፈጠሩ ያሉ ውዥንብሮችን አልተቆጣጠራችሁም የሚሉና ወዘተ በርካታ ክሶች ያሉባቸው ናቸው። ከመቀሌ የወጡ መረጃዎች ይብሱኑ እንደሚጠቁሙትም እስካሁን በርካታ የእንደርታና የራያ ተወላጅ አመራሮች በቁጥጥር ስር የዋሉም ሲሆን በቅርቡ ከታሰሩት መካከልም ዶክተር ገብረመድህን ኪሮስ የመቀሌ ከንቲባ፣ አቶ የማነ ግርማይ የመቀሌ ከተማ የሎጂስቲክ አስተባባሪ፣ ረዳት ኮሚሽነር ኪሮስ የመቀሌ ከተማ ሰላምና ጸጥታ ኃላፊ፣ ዶክተር ይርጋ የመቀሌ ኢኮኖሚ ልማት አስተባባሪ ይገኙበታል። ውድ ሀሳብ ሜዳ ታዳሚዎቻችን እንግዲህ ከዚህ ጉዳይ ጋር በተያያዘም ከዚህ ቀደም እኛ በስፋት ስንዳስሰውና ወደ እናንተ ስናደርሰው እንደነበረው የህወሓት ተፈጥሮ ህሊና፣ የህወሓት ውስጥ ህሊና እንግዲህ ገና ካፈጣጠሩም ጀምሮ የትግራይን ህዝብ በዘር በብሔርና አካባቢው ላይ በሚገኙ አውራጃዎች በመከፋፈል ለመግዛት እንደሚሞክር የሚታወቅ ነው። ገና በትግሉም እንዳለ ገና ከበረሃም ሲነሳ እንግዲህ ህወሓት የአድዋ ቡሜራንጎችን ለማንገስ የሽሬን፣ የእንደርታና የመቀሌ አካባቢና የሌሎች አካባቢ ሰዎችን ዋጋ እያስከፈለ ትግል ሲያደርግ ቆይቶ ትልልቅ ጀነራሎችንና ትልልቅ በጦሩ ልምድ የነበራቸውን ሰዎች ወደ አዲስ አበባ ሲገባ የእንደርታ ሰዎች ናችሁ፣ እንዲሁም ደግሞ የራያ ተወላጆች ናችሁ፣ እንዲሁም ደግሞ የሌላ አካባቢ ሰዎች ናችሁ፣ የአድዋ ሰዎች አይደላችሁም በሚል ከፍተኛ የሆነ በደልን ያደርስባቸው ነበር። ይብስኑም ብሎ የገደላቸው ሰዎችም እጅግ በጣም ብዙ ናቸው። እንሽፍሽፍ ብሎ የጨረሳቸው ሰዎችም ከቁጥር የበዙ ናቸው። እንግዲህ እንደምታውቁት የህወሓት ተፈጥሮ እውነት ህወሓት ለትግራይ ህዝብ ነው ወይ የታገለው የሚለውን ሳይሆን የሚያጸናልንና በጉልህ የሚያሳየው ህወሓት የተመሰረተውና የሚታገለው ለአንድ አካባቢ ሰዎች፣ ለአንድ ቤተሰብ መክበርና ለአንድ ቤተሰብ ከፍ ብሎ መታየት የሚታገል ቡድን መሆኑን በስፋት የሚያሳይ ነው። እንግዲህ ይህ የህወሓት የተፈጥሮ ከመጀመሪያው የነበረ የተፈጥሮ ባህሪው ነው። አሁንም እያደረገ እንደሚገኘው እንደዛው ነው። እነ የብልጽግና ከፍተኛ አመራሮች የሆኑትን በአሁኑ ሰዓት የሚገኙትን እነ ነብዩ ስሁልን ቀድሞ ትግራይ ላይ በነበራቸው እንቅስቃሴ እንዲሁ በሰፈራቸው በአውራጃቸው ለይቶ ያሳድዳቸው እንደነበር የሚዘነጋ አይደለም። እንዲሁም በተለያዩ አካባቢዎች ለህዝብ ድጋፍ ሲያደርጉ የነበሩ በዚሁ ከጦርነቱ በኋላ እንኳን ድጋፍ ይዘው ሲንቀሳቀሱ የነበሩ አካላትን ከመሀል ሀገር ሄደው የእንደርታ ሰዎች ናችሁ፣ የራያ ሰዎች ናችሁ ማለት የተለያዩ አካባቢዎች ባሰማራቸው ሽፍቶችና ታጣቂዎች ያስገድላቸው እንደነበር የሚዘነጋ አይደለም። ለዚህም ነው ህወሓት ለትግራይ ህዝብ የማይበጀው የማይጠቅመው ቡድን ነው እያለን በተደጋጋሚ የምንናገረውና ህወሓት ከራሱ በስተቀርና ከራሱ ህሊናና ከራሱ በልቶ ማደር ውጭ ለትግራይ ህዝብ የማያስብ፣ ለትግራይ ህዝብ መታገል ሀሳብ የሌለው፣ የትግራይ ህዝብ መጻኢ ዕድል የማያስጨንቀው ቡድን መሆኑን በተደጋጋሚ ስንገልጽና ስናብራራ የቆየ ነው። እንግዲህ አሁንም እየወጡ እንዳሉ መረጃዎች የመቀሌ ህዝብ ከፍተኛ የሆነ ተቃውሞን እያሰማና ሹክሹክታዎቹን እያበራከተ የሚገኝበት ጊዜ ነው። ህወሓትም ህዝቡ ተሰብስቦ ወደ አደባባይ እንዳይወጣ ለማድረግ ከፍተኛ ጥረትን እያደረገ የሚገኝበትም ጊዜ ላይ ነው የምንገኘው። ከሰሞኑ በተከበረው የመስቀል ደመራ በዓል ላይም እንዲህ ያደረጋቸው ካላቸው አፈናዎች ጋር ተያይዞ ህዝቡ ሲሰበሰብ ተቃውሞውን እንዳያሰማና ኡኡታ እንዳይጨምርበት በማሰብ ያን ያህል የደመቀ አከባበር እንዳይደረግ ከፍተኛ የሆነ ጫናን ሲያደርግ እንደነበረ የሚወጡ መረጃዎች የሚያሳዩት ነው። እንግዲህ አሁን ላይ ህወሓት እያበቃለትም ስለሆነ ነው እንዲህ ያሉ እርምጃዎችን እየወሰደ የሚገኙት። እንዲህ ያሉት እርምጃዎቹና እንቅስቃሴዎቹ የውድቀቱና ወደ ሞቱ እየሄዱ እንዳሉ አይነት ምልክቶች አድርገን መውሰድም የምንችላቸው ናቸው። ሰላም ለአንድ ማህበረሰብም ሆነ ሀገር እድገት ዋነኛ መሰረት ነው። ይህንን ትልቅ እሴት በመጠበቅም ሆነ በማጎልበት ሂደት ውስጥ መላው ህዝብ በሚኖረው አስተዋጽኦም ከፍ ያለ እንደሆነ ይታመናል። በተለይም ከዘመናት ኋላ ቀርነት ለመውጣት ህልም አልመን ወደ አዲስ የብልጽግና ጎዳና ለመጓዝ ለምንተጋ ለእኛ ኢትዮጵያውያን ሰላም ለህልማችን ስኬት አልፋና ኦሜጋ ነው። ኢትዮጵያውያን በሰላም ጉዳይ በየዘመኑ በብዙ ተግዳሮቶች ውስጥ ለማለፍ የተገደድን ህዝቦችም ነን። ለዚህም ብዙ ዋጋ ከፍለናል። አሁንም እየከፈልን ነው። ይህም ሆኖ ግን ሰላም ካለን ለዘመናት የካበተ መንፈሳዊ፣ ባህላዊና ማህበራዊ እሴቶች አንጻር ዛሬም ቢሆን ስለ ሰላም ቀናይ ህዝቦች ነን። ይህ ጽናት የወለደውና በብዙ ውድ ዋጋ የታጀበው ሰላም ወዳድነታችን ዛሬም ቢሆን የጀመርነውን የብልጽግና ጉዞ አስጠብቆ ለማስኬድ ተጨማሪ ዋጋ እየጠየቀን ነው። መላ ህዝባችንም የሰላሙን ዋጋ በመገንዘብ ሁለንተናዊ በሆነ መልኩ ለሰላሙ ዘብ ቆሟል። እያንዳንዷን ቀን ስለ ተስፋው አዲስ ለማድረግም እየተጋ ይገኛል። መላው ህዝባችን በአንድ በኩል ሀገራዊ ሰላምን በማወክ በሽብርና ሁከት ስልጣን ለመያዝ የሚዳክረውን አሸባሪውን ትህነግና በአምሳሉ የፈጠራቸውን አሸባሪና ጽንፈኛ ኃይሎችን ቅዠት በመመከት፣ በሌላም በኩል ቡድኑን እየጋለቡ ያሉ ታሪካዊ ጠላቶቻችንን ሀገር የማፍረስ ሴራን በማክሸፍ ሉዓላዊነቷ፣ አንድነቷና ሰላሟ የተጠበቀች ሀገርን ለማጽናት ቁርጠኛ ሆኖ እየታገለና ውድ ዋጋም እየከፈለ ይገኛል። ይህ ስለ ሰላም ያለው ቁርጠኝነት አሸባሪዎችን በግንባር ፊት ለፊት በጀግንነት ከመፋለም ጀምሮ አሸባሪዎች በየትኛውም አጋጣሚና ሁኔታ ተልዕኳቸውን መፈጸም የሚችሉባቸውን እድሎችና ክፍተቶች በመዝጋት ጭምርም በተግባር እያሳየ ነው። ለዚህ ደግሞ በየቀኑ ከምንሰማቸው የአሸባሪዎቹ የሽብር እቅዶች ክሽፈት በስተጀርባ ያለውን የህዝብን ተሳትፎ ማየት ብቻ በቂ ነው። ህዝቡ የሰላሙ ባለቤት የመሆኑን እውነታ ከመገንዘቡ የተነሳ ከጸጥታ ኃይሎች ጋር የፈጠረው ጥምረትና ጥምረቱ ይዞት የመጣው ስኬት ዛሬ ላይ ጠላቶቻችን እንዳሰቡት የሀገሪቱ ሁከትና ብጥብጥ ማዕከል እንዳትሆን አድርጓታል። ይልቁንስ ከሟርተኞች በላይ የሆነ ሰላምና ልማት ባለቤትም አድርጓታል። ህዝባችን የዕለት ተዕለት ህይወቱን ከጸረ ሰላም ኃይሎች ከመጠበቅም ባለፈ በአደባባይ የሚከበሩ ብሔራዊ በዓላት በሰላም ተጀምረው በሰላም እንዲጠናቀቁ እያሳየ ያለው ተሳትፎም የዚሁ ለሰላም ያለው ቁርጠኝነት ማሳያ ነው። እነዚህን በዓላት የሀገራችን ጠላቶች የእኩይ ዓላማ ማስፈጸሚያ እንዳይሆኑ እያሳየ ያለው ትጋትም ለሀገራዊ ሰላም አንድ ትልቅ አቅም ሆኗል። አሸባሪዎች በዓላትን የእኩይ ዓላማቸው ማስፈጸሚያ እንዳያደርጉት በተለይ ወጣቱ የህብረተሰብ ክፍል ሰላሙን ለመጠበቅ እያሳየ ያለው ንቁ ተሳትፎ ስለ ሰላም ያለውን ቀናኢነት ብቻ ሳይሆን የሰላም እሴቶቻችን በትውልድ ውስጥ ሰፊ ስፍራ እንዳላቸው ያመላከተም ሆኗል። ከዛም ባለፈ ዛሬ እንደመጣንባቸው ረጅም ዘመናት ሰላማችን በብዙ ተግዳሮቶች ውስጥ ቢሆንም መጪው ዘመን የራሱ የሰላም ዜማ እንዳለው ለዚህ የሚሆን ትውልድ ስለመኖሩ ማረጋገጫም እየሰጠ ይገኛል። ከቅርብ ጊዜ ወዲህ አሸባሪና ጽንፈኛ ቡድኖች በተለይ አደባባይ የሚከበሩ ብሔራዊ በዓላትን የእኩይ ዓላማቸው ማስፈጸሚያ ለማድረግ ሰፊ እንቅስቃሴ ሲያደርጉም ተስተውሏል። ይሁንና የጥፋት መሻታቸው በሕዝባችን ሰላም ወዳድነትና ከዚህ በሚመነጨው ሁለንተናዊ ተሳትፎ መምከንም ችሏል። ይህ ማለት ግን ስለ ጥፋት ተልዕኳቸው ስኬት በዓላቱን መጠቀሚያ ላለማድረግ እጃቸውን አጣምረው ይቀመጣሉ ማለት አይደለም። ይህንን መቼም ቢሆን ሊያደርጉት አይችሉም። ለዚህ የሚሆን ስብዕናም የላቸውምና ባገኙት አጋጣሚና ክፍተት ሁሉ ለተልዕኳቸው ስኬት አያንቀላፉም፣ ተኝተው አያድሩም። የጠላቶቻችን የጥፋት ህልም በቀጣይም ማምከን የምንችለው ስለ ሰላማችን ሁላችን እንደቀደሙት ጊዜያት ዘብ ስንቆም ብቻ ነው። ይህንንም በደመራ፣ በያሆዴ፣ በጊፋታ፣ በመስቀልዮና ሌሎች በዓላት በተጨባጭ አይተነዋል። በቀጣይም በትልቅ ድምቀት በሚከበረው በኢሬቻ በዓል በተጠናከረ መልኩ የምናየው ይሆናል። የኛ ኢትዮጵያውያን በዓላቶቻችን መሰረት የሚያደርጉት ከሁሉም በላይ ሰላምን፣ ወንድማማችነትን፣ አብሮነትን እንጂ ሁከትን፣ ግጭትና ብጥብጥን አይደለም። በዓላቱን ለዚህ እኩይ ተግባር መሳሪያ አድርጎ ለመጠቀም የሚደረግ የትኛውም አይነት ሙከራ ኢትዮጵያውያንን ከማንነታቸው ጋር የማጣላት ያህል ነው። ይህ ደግሞ ፈጽሞ ሊሳካ የሚችል አይደለም። ጽሑፉ የአዲስ ዘመን ጋዜጣ ነው። በሱዳን የአሜሪካ አምባሳደር ጆን ጎድፍሬ የሰሜን ምስራቅ አፍሪካዊቱ ሀገር ሱዳን በቀይ ባህር ዳርቻ ለሩሲያ የጦር ሰፈር ብትፈቅድ መዘዙ ከባድ ይሆናል ሲሉ አስጠንቅቀዋል። አምባሳደር ጆን ከታያር ጋዜጣ ጋር ባደረጉት ቃለ ምልልስ ሩሲያ በቀይ ባህር ላይ የጦር ሰፈር ለመመስረት እንደ ፈረንጆቹ በ2017 ከስልጣን ከተወገዱት ፕሬዝዳንት ኦማር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየጣረች ነው የሚሉ አንዳንድ ሪፖርቶች አሉ ሲሉ ስጋታቸውን ገልጸዋል። ሁሉም ሀገሮች ከየትኞቹ ሀገሮች ጋር አጋር እንደሚሆኑ የመወሰን ሉዓላዊ መብት ቢኖራቸውም አንዳንድ ምርጫዎች ግን መዘዝን ሊያስከትሉ ይችላል ሲሉ አምባሳደሩ አስጠንቅቀዋል። አምባሳደሩ ይህ የሚሆን ከሆነ ሱዳንን ከዓለም አቀፉ ማህበረሰብ የሚነጥልና የሀገሪቱን ጥቅም የሚጎዳ ይሆናል ሲሉ አስጠንቅቀዋል። አሜሪካ ጥሩ አጋር ልትሆን የምትችል ቢሆንም ይህ የሚሆነው አዲስ በሲቪል የሚመራ መንግስትና የሽግግር ማዕቀፍ በመፍጠር ሀገሪቱን ወደ ዲሞክራሲያዊ ጎዳና እንድትመለስ ማድረግ ሲቻል ብቻ ነው ሲሉም ተናግረዋል። እንደ ፈረንጆቹ 2019 በወታደራዊ መፈንቅለ መንግስት ከስልጣን የተወገዱት ፕሬዝዳንት በሽር በህዳር 2017 ሞስኮን በጎበኙበት ወቅት ሁለቱ ሀገራት በወታደራዊ ስልጠና፣ በተሞክሮ መጋራትና የጦር መርከቦች ወደ ሁለቱ ሀገራት ወደቦች እንዲገቡ የሚያስችሉ የትብብር ስምምነቶችን መፈራረማቸው የሚዘነጋ አይደለም። የሩሲያ ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን በሱዳን የኒውክሌር ኃይል የሚንቀሳቀሱ መርከቦችን ማስተናገድ የሚችል የሩሲያ የባህር ኃይል የጦር ሰፈር ለማቋቋም የሚያስችልን ውሳኔ በህዳር 16 ቀን 2020 አጽድቀውም ነበር። ያም ሆኖ የሱዳን ጦር ኃይል አዛዥ ሌተናል ጀነራል መሐመድ ኡስማን አል ሁሴን ከ3 ቀናት በኋላ በሰጡት መግለጫ በቀይ ባህር የባህር ኃይል የጦር ሰፈር ለማቋቋም ከሩሲያ ጋር ሙሉ ስምምነት ባይኖርም ወታደራዊ ትብብራችን እንዲራዘም ተደርጓል ማለታቸው የሚዘነጋ አይደለም። እንደ ፈረንጆቹ ታህሳስ 9 2020 የሩሲያ ሚዲያዎች ይዘውት የወጡት ዘገባ በሩሲያና በሱዳን መካከል በቀይ ባህር ላይ ለሩሲያ የባህር ኃይል አቅርቦትና ጥገና ጣቢያ ለማቋቋም የተደረሰውን ስምምነት የአካባቢውን ሰላምና ደህንነት ለመደገፍ ያለመ ነው በማለትም ነበር የገለጹት። ውድ የሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የመንተባሌ መረጃ ጥንቅራችን ይችላል ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።